የተለያዩ የወዳደቁ ላስቲኮችን በመሰብሰብ እንደገና recycle በማድረግ አዲስ ላስቲክ ወይም አገልግሎት ላይ መዋል የሚችል ላስቲክን ከሚሰራ አንድ ፋብሪካ ውስጥ ነው የሚገኘው። ታዲያ ይህ ፋብሪካ የተለያዩ አይነት ላስቲኮችን በመሰብሰብ recycle አድርጎ ንጹህ ላስቲክን የሚያመርት ፋብሪካ ነው። ፋብሪካው አሁን ላይ ያለበት ሁኔታ ምን ይመስላል የሚለውን ቅኝት ለማድረግ እዚህ ፋብሪካ ውስጥ ተገኝቻለሁ። እንተዋወቅ፣ ስምህንም ንገረን፣ የድርጅትህንም ስም።
እሺ፣ ድርጅታችን አልከሲ ፕላስቲክ ይባላል። እኔ አሊ ሱልጣን እባላለሁኝ። እንግዲህ ድርጅታችን የተለያዩ ፕላስቲኮችን ከተለያዩ ማህበራት፣ በየክፍለ ከተማው ከተቋቋሙ ማህበራት፣ እንደዚህም ቆሼ አካባቢ ካሉ ከተደራጁ ማህበራቶች ከነሱ የተለያዩ ፌስታሎችን፣ የወዳደቁ ፌስታሎችን ይረከባል። ያጥብና ወደ ጥሬ ዕቃነት በመቀየር ለፌስታል ስራም እንደዚሁም ለተለያዩ የፕላስቲክ ምርት ውጤቶች አገልግሎት እንዲውል ያደርጋል። በአራትና በአምስት step የታጠበው ፌስታል ደርቆ ንጹህ ሆኖ እዛ ጋር ቆሽሾ ያየሽው ፌስታል በዚህ ደረጃ ንጹህ ሆኖና ታጥቦ ለቀጣይ ምርት ዝግጁ ሆኗል ማለት ነው። እዛ ያየነው ጥሬ ዕቃ እዚህ ማሽን ውስጥ ይገባና ይሄ ማሽን ያቀልጠዋል። ይሄን ፕላስቲክ አቀልጦት የንፋስ system አለው። በንፋስ system blow ያደርጋል። እንግዲህ ይሄ blow ካደረገ በኋላ እዛች ጋር ደግሞ winder አለ። ይሄ ንፋስ ይሰጠዋል። ፕላስቲኩ ይሄ ማቅለጫ ናቸው። ፌስታሎች ተመልሰው recycle መሆን ይችላሉ። ለአንድ ጊዜ አገልግሎት ብቻ የሚውሉ አይደሉም እና ዘርፉም ብዙ የሰው ኃይል፣ ብዙ ሰራተኞችን ስለያዘ የሚመለከተው አካል ያለውን ነገር በደንብ ከግንዛቤ ውስጥ አስገብቶ ፌስታል recycle ሆኖ ተመልሶ ለአገልግሎት የሚሆነው አውቆ ያለውን ነገር በድጋሚ ቢያይልን የሚል ጥያቄ አለ።
እናንተ ዘርፍ ለመቀየር ያሰባችሁት ነገር አለ ወይ? ምንስ ላይ ለመሰማራት አሰባችሁ?
እንግዲህ አብዛኛው እዚህ ዘርፍ ላይ ያለንን ሀብታችንን አፍሰናል። በቂ ዝግጅት አላደረግንም። ጊዜው እጅግ በጣም አጭር ጊዜ ነው የተሰጠን። በዚህ ጊዜ ውስጥ በእውነት ከባድ ነው እኛ ወደ ሌላ ዘርፍ ለመግባት። እንደምታያቸው እነኚህ ማሽኖች በሙሉ በውጭ ምንዛሬ ነው የመጡት። ብዙ የውጭ ምንዛሪ ፈሶባቸዋልና እነኚህን ማሽኖች ምን አድርገናቸው ነው repurpose አይሆኑም። መስራት የሚችሉት አንድ ይሄንን ፕላስቲክ ነውና እነኚህ ኪሳራ ናቸው። በብዙ የውጭ ዶላር የመጡ ናቸው። ሲደመር አዲስ ይተካሉ የተባሉ ማሽኖችን ደግሞ ለማምጣት ተጨማሪ የውጭ ዶላር ያስፈልጋል። እነሱ ደግሞ እንዳልኩሽ ጥሬ ዕቃዎቻቸው ከውጭ የሚገቡ ናቸው። ብዙ የውጭ የዶላር እንትን ይጠይቁናል። ይሄኛው ግን እንዳልኩሽ የወዳደቀን ነገር ተጠቅመን የውጭ ምንዛሬን እንዳይወጣ አድርገን import substitute አድርገን ነው የምናመርታቸውና አንደኛ ብዙ የሰው ኃይላችንም ስራ ያስፈታል። አብዛኛው ሰው ከባንክ ብድር ወስዷል፣ ግራ ገብቶታል። እና ይሄ ጊዜ ተራዝሞ በትክክል ከ3 እስከ 5 ዓመት እንኳን ተሰጥቶት ዝግጅት አድርጎ በፋይናንስም ተዘጋጅቶ በስነ ልቦናም እንትን ብሎ ሰራተኞቻችንም አሰልጥነን ሳንበተን እነኚህን ሰራተኞች ይዘን መሸጋገር እንችላለንና ጊዜው ቢታይ የበለጠ ሁሉም win-win የሆነ solution ይኖረዋል ብዬ አስባለሁ።
ይሄው የፕላስቲክ ምርት ስራ ከፌስታል ለቀማ ጀምሮ እስከ ፋብሪካ ምርት ድረስ ለበርካታ ዜጎች የስራ ዕድል መፍጠሩም ይገለጻል። በዚሁ ስራ ላይ የተሰማሩ ዜጎችም ክልከላው ስጋት እንደፈጠረባቸው ተናግረዋል። አስተያየታቸውን ተከታትለን እንመለስ።
አዎ፣ ሁለት ልጆች አሉኝ እና ባሌም ደግሞ እዚህ ውስጥ ነው የሚሰራ። በቃ እህል ውሃ የሚከፈለው ሁሉ ነገር የምሰራው በዚህ ሰርቼ ነው።
አንድ ቀን እንኳን ሲጎልብን ቀርተን ምን ያህል እንደሚሰማን ራሳችን እናውቃለን። እንኳን ጭራሹኑ ተዳፍኖ ማለት ነው እና ከባድ ነው እና አዝነናል።
ልጆቻችን በዚህ ነው የምናስተዳድረው እና እንዴት ብዘጋ እንዴት እንሆናለን እያልን ነው።
እለቅማለሁ። ወፍራም አለ፣ ቢጫ አለ፣ ይለያለሁ። ከተለየ በኋላ ሸጥቼ የልጆቼ ክፍያ አለ፣ ትምህርት ቤቱ እሱንም እከፍላለሁ፣ ኪራይ ቤቱም እከፍላለሁ። ይህን ቀለብ ምናምን በሱ ነው እንትን በቃ የሚያወጣው። እሱን ሰርቼ ነው የምኖረው።
እኛ ይህንን ላስቲክ ለቅመን ሽጠን ነው የምንተዳደረው። ቤት ኪራይ የምንከፍል፣ ልጆቻችንን የምናስተዳድር ይህን ላስቲክ ለቅመን ሽጠን ነው። ከባሌ ጋርና ከኔ ጋር ስድስት ቤተሰብ ማለት ነው የምናስተዳድረው። ያው እንግዲህ አዋጁን እንደወጣ ሰምተናል። እኛም አዋጁ እንደወጣ ሰምተናል። ግን ያው መንግስት ችግራችንን ተረድቶ ደግሞ ፌስታል እንዳይቀርና ይኸው ቆሸንትን እንደሚል እንድንሰራ ቢተባበረን ነው የምንል።
ከዚህ ጉዳይ ጋር በተያያዘ በኢንዱስትሪ ሚኒስቴር የኬሚካል ኮንስትራክሽን ዘርፍ መሪ ስራ አስፈጻሚው ዮናስ አባተ መሰል የፕላስቲክ ወይም የፌስታል ምርቶችን በቴክኖሎጂ በመታገዝ በፍጥነት እንዲሰበሰቡ ማድረግ እንደሚቻል ይናገራሉ። ስራ አስፈጻሚው ከክልከላው በመለስ ሌሎች አማራጮች መኖራቸውንም አንስተዋል።
እነዚህ ፕላስቲኮች አንደኛ መነሻ ለመከልከል ከ100 200 ዓመት በላይ ይፈጃል ለመበስበስ የሚለው ነው። አሁን ሳይንስ ተራቋል። ዛሬ ተጠቅመን ዛሬውኑ እንዲበሰብሱ የሚያደርጉ ቴክኖሎጂዎች፣ ፈጠራዎች መጥቷል። ስለዚህ እነዚህ ፌስታሎችን ሙሉ በሙሉ ከማገድ ዘመኑ የደረሰበትን ቴክኖሎጂ ተጠቅመን እንዲበሰብሱ የሚያደርጉ ነገሮችን ለምን አንጠቀምም የሚል ነገር consult ተደርጎ ቢሆን ኖሮ አንዱ ይህንን መስጠት ይቻላል። ሌላው printing ከ source ኡ ጀምሮ አምራቾች ተለይተው ቆሻሻ መሰብሰቡ generate ያደረጉትን ቆሻሻ እንዲሰበስቡ ኃላፊነት ከመስጠት አንጻር printing ቢደረግ፣ ለምሳሌ ያመረተው የአምራቹ ስም ቢኖርበት ለየትኛው ተቋም ተመረተ ቢባል ሰው እነዛ የተመረተለትም ተቋም ያመረተውም ድርጅት ለአካባቢ ጥበቃ የተወሰነ ድጎማ በማድረግ እነዚህ ቆሻሻዎች በአግባቡ እንዲሰበሰቡ ማድረግ ይቻላል።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ ይህንኑ በአጀንዳነት ያነሳነውን ጉዳይ በተመለከተ ለተጨማሪ ማብራሪያ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በኢትዮጵያ አካባቢ ጥበቃ ባለስልጣን የአካባቢ ሕግና ደረጃዎች ዴስክ ኃላፊ የሆኑት አቶ ወንደሰን ታደሰ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አስቀድመን እንላለን። አቶ ወንደሰን እናመሰግናለን። ቀደም ሲል በዘገባዎቻችን እየተመለከትን ነበረ። የዚህ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ከወጣ ወዲህ በጣም መነጋገሪያ የሆነ አዋጅ ነው። ብዙዎች የተለያየ ሀሳብ ሲያነሱበት ተመልክተናል። እኛም ለሁለተኛ ጊዜ ነው በዜና ኢትዮጵያ አጀንዳ አድርገን ይሄንን ጉዳይ ስናነሳውና አሁንም የትኞቹ የፕላስቲክ መያዣ አይነቶች ናቸው እገዳ የተጣለባቸው የሚለው ላይ የመረጃ ክፍተት ያለ ይመስለናል እና የትኞቹ ናቸው ከሚለውን ጀምር።
አመሰግናለሁ። እንግዲህ የደረቅ ቆሻሻ አያያዝና አወጋገድ አዋጅ 1383/2017 ትኩረት ካደረገባቸው ጉዳዮች አንዱ ፕላስቲክ ነው። አጠቃላይ ፕላስቲክ፣ እዚህ ፕላስቲክ ላይ define ትርጉም የተሰጠው ምንድን ነው? አንዱ ለአንድ ጊዜ ጥቅም ላይ የሚውሉ የፕላስቲክ አይነቶች አሉ። ለአንድ ጊዜ ጥቅም ላይ የሚውሉ የፕላስቲክ አይነቶች ማለት ተጠቀምን ማለት ቀጣይ ሂደቱ ተወገደ ማለት ነው። ስለዚህ ድጋሚ የምንጠቀምበት፣ መልሶ የምንጠቀምበት፣ recycle የምናደርግበት እድል የሌላቸው ማለት ነው። ስለዚህ እነዚህ ምንድነው እንግዲህ ቀድሞ የነበረው አዋጅ ከ18 ዓመት በፊት የወጣ ነበረ። እንግዲህ ከ18 ዓመት በኋላ አጠቃላይ የኑሮ ዘይቤያችን የህዝብ ቁጥር መጨመር ጋር ተያይዞ አንዱ በከፍተኛ ሁኔታ ከጨመሩ ምርቶች ውስጥ አንዱ ፕላስቲክ ነው። ስለዚህ ምንድነው ፕላስቲክ በአካባቢና በሰዎች ላይ ከሚያደርሰው ጉዳት አኳያ ጥብቅ የሆነ ቁጥጥር ማድረግ እንደሚያስፈልግ ታምኖበታል። ከነዚህ ውስጥ ሙሉ ክልከላ የተደረገው የፕላስቲክ ከረጢቶች ላይ ነው። የፕላስቲክ ከረጢት ማለት የተለያዩ ምርቶችን ለመያዣነት የምንጠቀምበት በተለምዶ ፌስታል፣ ፌስታል፣ ማንኛውም ፌስታል ሙሉ ክልከላ ነው የተደረገው።
ማንኛውም ፌስታል።
ምንም አይነት ልዩ ሁኔታ የለውም። ሙሉ ክልከላ ተደርጓል። ስለዚህ በ thickness በውፍረትም አይደለም፣ አጠቃላይ ለምርት መያዣ ብለን የምንላቸው ፌስታሎች ላይ ሙሉ ክልከላ ተደርጓል።
ፌስታሎች ሁሉ
ምን ሌላ አማራጭ ታስቦ ነው ፕላስቲክ ፌስታሎች የተከለከሉት የሚለው ጉዳይ በበርካቶች ዘንድ መነጋገሪያም ጭምር ነበር። አንዳንድ ጊዜ የወረቀት ዋጋን ብናስብ እንኳን የወረቀት ዋጋ ከፕላስቲክ ዋጋ በጣም በእጅግ ከፍ ያለ ነው። ስለዚህ ሰዎች አንዳንድ ሸቀጦችንም ሌሎች ነገሮችም ሲገዙ በምን እንዲይዙ ታስቦ ነው የሚለው ጉዳይ አንደኛው የሚነሳ ጉዳይ ነበረ። ሌላው በዜናው ላይ እንደተመለከትነው የእነዚህ የፌስታል ምርቶች መልሰው ጥቅም ላይ መዋል የሚችሉም ጭምር ናቸው። ቀደም ሲል በፋብሪካውም ስንመለከት ነበረ። በጣም በርካታ ኢንቨስትመንት የፈሰሰበት፣ የውጭ ምንዛሬ ማስቀረት የሚችሉ ስራዎችም ጭምር የሚከናወኑበት ነው እና አዋጁ ሲወጣ ይህንን ከግምት ውስጥ አስገብተዋል ወይ?
አዎ፣ አንደኛ ክልከላው ሲደረግ ተኪ ምርቶች እንዳሉ ታሳቢ ተደርጓል። እነዚህ ተኪ ምርቶች አዋጁ በስራ ላይ ሳይውል በፊትም ወደ ገበያው በተወሰነ መልክ እየገቡ ነበረ። ነገር ግን ይሄንን ለመፍታት ምንድን ነው የተደረገው?
ምንድን ናቸው ተኪ ምርቶቹ?
ተኪ ምርቶቹ ከፕላስቲክ ውጭ ያሉ ማንኛውም ለምርት መያዣ የሚያገለግሉ ወረቀትን ጨምሮ ጨርቅ ሊሆን ይችላል፣ ሌሎችም biodegradable የሆኑ አካባቢ ላይ ጉዳት የማያደርሱ የተለያዩ አማራጮች አሉ። እነዚህን ወደ ሸማቹ ለማቅረብ በአንድ ጊዜ ስለማይቻል የ6 ወር ጊዜ ገደብ ተቀምጧል። ምክንያቱም በአንድ ጊዜ ተግባራዊ ማድረግ ስለማይቻል፣ የህብረተሰብ ግንዛቤ ስለሚያስፈልግ፣ እዚህ ላይ የተሰማሩ አካላትም በቂ ጊዜ ኖሯቸው ሽግግር እንዲያደርጉ የ6 ወር የጊዜ ገደብ ተሰጥቷል። ስለዚህ አንዱ ስራ እነዚህን ተኪ ምርቶች በዚህ ጊዜ ውስጥ ለህብረተሰቡ የማስተዋወቅ፣ የግሉ ዘርፍም እዚህ ላይ እንዲሰማራ፣ በፊት እዚህ ላይ የተሰማሩ አካላት ተኪ ምርቶች ላይ እንዲሰማሩ የተለያዩ አማራጮች የሚቀርብበት ጊዜ ነው። ስለዚህ ቀጣይ 6 ወራትና ከዛም በኋላ ያሉ ጊዜያት ላይ ሰፊ የሆነ ከህብረተሰብ
Recycle የሚደረጉ አይደሉም እነዚህ ፕላስቲኮች? አሁን ቀደም ሲል በፋብሪካው ስንመለከት ነበረ። ታጥበው እንደገና መልሰው recycle ተደርገው ጥቅም ላይ መዋል የሚችሉ ናቸው። ያም ጥቅም ላይ ከዋለ በኋላ ህብረተሰቡ ከተጠቀመበት በኋላ ደግሞ መልሶም recycle መሆን የሚችል ነው። ስለዚህ ከአካባቢ ብክለት ጋር ብዙ የሚያገናኘው ነገር የለም የሚል ጉዳይ ነው እየተነሳ የነበረው።
Recycle ማድረግ ወይም መልሶ መጠቀም ዘላቂ መፍትሄ አይደለም። ፕላስቲክን ከአካባቢ ላይ አያስቀረውም። ምክንያቱም recycle እናደርጋለን፣ ለፕላስቲክ ማምረቻ የሚሆኑ ግብዓቶችን ወደ አካባቢ ከማስገባት አያስቀረውም። ስለዚህ ዘላቂ መፍትሄ አይደለም recycle ማድረግ። ስለዚህ አሁን ትልቁ ነገር ምንድን ነው? ወደፊት ከሚያደርሰው ጉዳት አኳያ ይህንን ነገር በተኪ ምርቶች ማስቀረት የተሻለ አማራጭ ነው። ፕላስቲክ ከረጢቶችንም መልሶ መጠቀም ዘላቂ አይደለም የሚለው ትኩረት ተሰጥቶበት ነው ወደዚህ የተገባው።
የሚመለከታቸው በርካታ አካላት አሉ። ከነሱ ጋር ትሰራላችሁ የአካባቢ ብክለትን ለመከላከል። አንደኛው የኢንዱስትሪ ሚኒስቴር በተለይ ደግሞ በዚህ ዘርፍ እየሰሩ ያሉ ሰዎችን የሚመለከቱ ስራዎችን ከነሱ ጋር አብራችሁ የምትሰሩ ይመስለኛል እና የኢንዱስትሪ ሚኒስቴር የስራ ኃላፊዎች በቂ ምክክር አላደረግንም በዚህ ጉዳይ ላይ የሚል ቅሬታ ያነሳሉና ምክክር አድርጋችሁ ነበር ወይ? እንዴት ይህ ክፍተት ሊፈጠር ቻለ?
በዚህ ረቂቅ አዋጅ ላይ ዝግጅቱ የጀመረው ከ4 ዓመት በፊት ነው። ከ4 ዓመት በፊት በክልሎች ደረጃ የሚመለከታቸው የመንግስት ሚኒስቴር መስሪያ ቤቶች በሰፊው ውይይት የተደረገበት ነው። ይሄ ማለት የግሉ ዘርፍን ጨምሮ በዚህ ላይ የተሳተፉ አካላትን ሰፊ የማወያየት ስራ ሰርተናል። ፍትህ ሚኒስቴርም የሚመለከታቸው ባለድርሻዎች መሳተፋቸውን አረጋግጦት ነው ለሕዝብ ተወካዮች ምክር ቤት እንዲሁም ለሚኒስትሮች ምክር ቤት የቀረበው። ይሄ ጉዳይ በሚኒስትሮች ምክር ቤትም ቀርቦ ነው ውይይት ተደርጎበት ለሕዝብ ተወካዮች ምክር ቤት የተመራው። ስለዚህ የኢንዱስትሪ ሚኒስቴር የሚኒስትሮች ምክር ቤት አባል ነው። እዛም ላይ በ ministerial ደረጃ discuss ተደርጎበታል። ግን እሱ ብቻ ሳይሆን የተለያዩ ባለሙያዎች በነበሩ ውይይቶች ላይ ሰፊ ምክክሮች አድርገውበታል።
በዘርፉ ላይ በጣም በርካታ ተዋናያን ያሉት፣ ቀደም ሲል በዜናው የተመለከትነው የፕላስቲክ አምራች ፋብሪካዎች አሉ። በነዛ ውስጥ ተቀጥረው የሚሰሩ በጣም በርካታ ዜጎች አሉ። እንግዲህ የኢንዱስትሪዎቹን የፋብሪካዎቹን ጉዳይ ስናነሳ የግለሰቦች ጉዳይ ብቻ ሳይሆን የሀገር ሀብትም ጭምር ፈሶባቸው በውጭ ምንዛሬ በውድ ዋጋ ወደ ሀገር ውስጥ የሚገቡ ናቸው። የእነዚህን ዕጣ ፈንታ ቀድሞ ቀድሞ ማሰብም ጭምር የሚያስፈልግ ጉዳይ ነው እና እንደ አንድ ባለድርሻም እነሱም ሊመካከሩበት የሚገባ ጉዳይ እንደሆነም ይነሳል እና የእነዚህ ተቋማትና ሰራተኞች ዕጣ ፈንታ ምንድን ነው የሚሆነው? የተሰጣቸው የ6 ወር ጊዜ የያዙትን ፋብሪካ ወይም ደግሞ መሳሪያዎቻቸውን ወደ ሌላ መልክ ለመቀየር የሚያስችል እንዳልሆነም ጭምር ያነሳሉ። ለዚህ ምላሹ ምንድን ነው?
እንግዲህ የ6 ወር ገደብ ሲቀመጥ እንደ ምክንያት የተደረገው ዋና ምክንያት ይሄ ጊዜ ገደብ በረዘመ ቁጥር የፕላስቲክ ጥቅም በሰፊ ሁኔታ እየዋለ ነው የሚሄደው። ወደ አካባቢ የሚለቀቀው consumption ይጨምራል። ስለዚህ ጊዜ ማርዘሙ ወደፊት ከሚከተለው አካባቢያዊ ጉዳት አኳያ እሱን አመዛዝነን ነው እና ውይይት ተደርጎበት የ6 ወር ጊዜ ገደብ ማድረጉ አስፈላጊ ሆኖ ተገኝቷል። በዚህ ሂደት ውስጥ በማምረት ሂደት ላይ የነበሩት አካላት እንዴት ሽግግር ያደርጋሉ ለሚለው የአካባቢ ጥበቃ ባለስልጣን ብቻ ሳይሆን ሌሎች የመንግስት አካላት በቀጣይ ውይይት አድርገው መፍትሄዎችን የሚያስቀምጡበት ሁኔታ ይኖራል።
እስከዛ ሰራተኞቻቸው ምንድን ነው ዕጣ ፈንታቸው?
አሁን አንድ ግልጽ መሆን ያለበት ነገር ክልከላ የተደረገው የፕላስቲክ ከረጢት ላይ ብቻ ነው። እነዚህ ተቋማት የፕላስቲክ ከረጢት ላይ ብቻ የሚያመርቱ አይደሉም። ሌሎች የፕላስቲክ ምርቶችን በተመለከተ አዋጁ በግልጽ ያስቀመጣቸው ሁኔታዎች አሉ። ከቆሻሻው አያያዝ አኳያ እንዴት recycle ይደረጋል፣ ድጋሚ ጥቅም ላይ ይውላል የሚለው የራሱ የሆነ የ management ስራ አለው። እሱን አያስቀርም። ስለዚህ አሁን ክልከላ የተደረገው የፕላስቲክ ከረጢት ላይ ነው። ስለዚህ ሌሎች ምርቶች የቆሻሻ አያያዝ ስርዓታቸው ነው manage የሚደረገው። ስለዚህ የፕላስቲክ ከረጢትን በተመለከተ ግን እሱ ላይ እነዚሁ ተዋንያን ወደ ተኪ ምርት የሚሸጋገሩበት፣ ከብድር አኳያ ያሉ ጉዳዮች ደግሞ ከሚመለከታቸው ተቋማት ጋር በቀጣይ ጊዜ የሽግግር ጊዜ ውስጥ ውይይት ተደርጎ መፍትሄ የሚገኝበት ሁኔታ
ለማህበረሰቡ ውስጥ በቂ ዝግጅት ተደርጓል ወይ? ለምሳሌ ዳቦም ሌላም ሸቀጥም ገዝቶ የሚሄድ ሰው በተለመደው አሰራር በፕላስቲክ ከረጢት ነው ይዞ የሚሄደውና ምን ያክል ዝግጅት ተደርጓል ለዚህ?
ቅድም እንዳልኩት ነው። እንግዲህ ይሄ አዋጅ ረቂቅ ላይ እያለ already ለገበያው signal ሰጥቷል አዋጁ። ማለት ክልከላ እየመጣ ነው፣ ስለዚህ ወደ ሽግግር ማድረግ ያስፈልጋል የሚለው እንትን already ተላልፏል።
ያው ዞሮ ዞሮ የፌስታል የዚህ የፕላስቲክ ጉዳይ ዓለም አቀፍ ችግር እንደሆነ ይታወቃል። የዘንድሮ የአካባቢ ብክለት ቀን በዓለም አቀፍ ደረጃም ሲከበር End Plastic Pollution በሚል እንደተከበረ እናስታውሳለን። ፕላስቲክ የዓለም ብዙ ችግር እንደሆነ እናነሳለን። ይሄንን ጥያቄ እኛ በስፋት እያነሳን ያለንበት ዋነኛው ምክንያት ከዚህ ከዘርፉ ጋር ተያይዞ እየሰሩ ያሉ ሰዎች እጣ ፋንታቸው፣ ቢዝነሳቸው፣ ምጣኔ ሀብቱ ላይ የሚያደርሰው ጉዳት እንዴት ታስቧል የሚለውን ለማንሳት ነው። የፕላስቲክ ብክለትን በተመለከተ ግን እንደ ዜና ኢትዮጵያ ፕላስቲክ የሚያደርሰውን ጉዳት እኛም የምንጋራው እንደሆነ ታሳቢ እናደርጋለን። የኢትዮጵያ አካባቢ ጥበቃ ባለስልጣን የአካባቢ ሕግና ደረጃዎች ዴስክ ኃላፊ አቶ ወንደሰን ታደሰ እዚህ ድረስ ስለመጡ ስለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን።